ጤና ይስጥልን። ይህ ኢትዮ ፕላስ ነው። እስራኤልን ያሰጋት የአረብ አገራት ጥምር ጦር እየመጣ ነው። ከ50 በላይ የአረብና የሙስሊም ሀገራት የአረቡን ኔቶ ፈጥረው ወደ እስራኤል ለመዝመት እቅድ እንዳላቸው በስፋት እየተነሳ ነው። ካይሮና ኢራን የወታደራዊ ጥምረቱን በብርቱ ከሚጠባበቁት አገራት ተርታ ስለመሆናቸው ሲነገር ሀሳቡን የተቃወሙ እንዳልጠፉ ታውቋል። ይህ ጥምረት በአንዱ የአረብ አገር ላይ የተቃጣ ጥቃት በመላው አረብ አገራት እንደተቃጣ ይቆጠራል ብሎ የሚነሳ ነው። ከሰሞኑ በኳታር ሲመክሩ የቆዩት ከ50 በላይ አገራት በእስራኤል ላይ መረር ያለ ውሳኔ አሳልፈው እንደተበተኑ መረጃዎችም ወጥቷል። ምን አሳለፉ? በዝርዝር ይዘኗል። አብራችሁን ስላላችሁ ከልብ እናመሰግናለን። ቻናሉን subscribe፣ ቪዲዮዎቹን ደግሞ like ና share እያደረጋችሁ ከኛ ጋር እንድትቆዩም በአክብሮት ጋብዘናችኋል። ከቀናት በፊት በኳታር የተካሄደው የአረብና ሌሎች የእስላም አገራት መሪዎች ጉባኤ እስራኤል ባለፈው ማክሰኞ በዶሃ የሐማስ ተደራዳሪዎች ላይ የፈጸመችውን ጥቃት የሀገሪቱን ሉዓላዊነትን የሚጥስ፣ የሰላም ድርድሩን የሚያደፈርስ ህገወጥ ድርጊት ሲል ኮንኖታል። ከ50 በላይ የሚሆኑት የጉባኤው ተሳታፊ የሀገራት መሪዎች እስራኤል በጋዛ እየፈጸመችው ያለው መጠነ ሰፊ ወታደራዊ ጥቃትና የሀገሮችን ሉዓላዊነት በመጣስ የምትወስዳቸው እርምጃዎች በዝምታ ሊታለፉ አይገባውም በማለትም ለዓለም አቀፉ ማህበረሰብ በተለይም ለአሜሪካ ጥሪ አቅርበዋል። አሜሪካ ዋና የእስራኤል ወዳጅና አጋር መሆኗ የሚታወቅ ሲሆን ፕሬዚዳንት ዶናልድ ትራምፕ ይህንን የራሷም ወዳጅና የሰላም አደራዳሪ በሆነችው ኳታር ላይ የተወሰደውን ህገወጥ እርምጃ በሚገባው ልክ አለማውገዛቸው እስራኤል ተመሳሳይ ወንጀል እንድትፈጽም የሚያበረታታ ነው በማለት ቅሬታዎችን ማሰማታቸውም ተገልጿል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግን የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ባሉበት ባለፈው እሁድ በሰጡት መግለጫ ላይ እስራኤል ሐማስ አለ በሚባልበት ቦታ ሁሉ ወታደራዊ እርምጃ ከመውሰድ እንደማትቆጠብ የገለጹ ሲሆን መሪዎቹ አሜሪካ በተለይም ፕሬዚዳንት ትራምፕ ጠቅላይ ሚኒስትር ኔታንያሁ እየወሰዷቸው ካሉት ወታደራዊ እርምጃዎች እንዲቆጠቡ ጫና እንዲያደርጉም አሳስበዋል። መሪዎቹ በጋራ ባወጡት መግለጫ እስራኤልን የአገሮችን ሉዓላዊነትን በመጣስ ጋዛ ላይ ሰብአዊና የጦር ወንጀሎችን በመፈጸምና የሚደረጉ የሰላማዊ ጥረቶችን በማደናቀፍ ተጠያቂ አድርገው ዓለም አቀፉ ማህበረሰብ በእስራኤል ላይ ዝምታውን እንዲሰብር ነበር የጠየቁት። መሪዎቹ በጉባኤው ላይ ያሰሟቸው ንግግሮችም እስራኤልን በከፍተኛ ደረጃ ከማውገዝ አልፎ ቁጣ የተስተጋባባቸው እንደነበሩ ተነግሯል። የግብፁ መሪና ሌሎችም እስራኤል በፍልስጤሞች ላይ ይሁን በሌሎች የአካባቢው አገሮች ወታደራዊ እርምጃ በመውሰድ አካባቢውን የግጭትና ጦርነት ቀጠና እያደረገች መሆኑን የሚገልጹ ንግግሮች ማሰማታቸው ተዘግቧል። የአረብና የባህረ ሰላጤ አገሮች የጋራ ወታደራዊ ኃይል አስፈላጊነትም በጉባኤው የተነሳ መሆኑ ታውቋል። ሆኖም ግን በአገሮቹ መካከል ያለው ልዩነትና በእስራኤል ላይ ያላቸው የተለያየ አቋም ወደዚህ አይነት ወታደራዊ ቡድን ምስረታ ለመግባት አያስችላቸውም በብዙዎች የሚታመን ጉዳይ ሆኗል። በአጠቃላይም ጉባኤው በእስራኤል ላይ ከፍተኛ ቁጣ የተስተጋባበትና ውግዘት የተሰማበት ቢሆንም ተጨባጭ እርምጃ ለመውሰድ የሚያስችል ውሳኔ የተላለፈበት እንዳልሆነ ነው ከጉባኤው የወጡ መረጃዎች እየገለጹ ያሉት። በመካከለኛው ምስራቅ ጉዳይ ጸሐፊና ተመራማሪ የሆኑ ባለሙያዎች እንደሚሉት ከጉባኤው ሶስት ነገሮች ወጥተዋል ይላሉ። አንደኛ፣ በጋራ መግለጫውም ሆነ መሪዎቹ ባሰሟቸው ንግግሮች በእስራኤል ላይ በከፍተኛ ደረጃ ቁጣና ተቃውሞ ተስተጋብቷል። ሁለተኛ፣ አንዳንዶቹ የጉባኤው ተሳታፊ አገሮች በሚቀጥለው ሳምንት በኒውዮርክ በሚካሄደው ጉባኤ እስራኤል የድርጅቱን ቻርተር በመጣስ ከአባልነት እንድትታገድ የሚጠይቁትን ሊቀላቀሉና ደቡብ አፍሪካ በእስራኤል ላይ ያቀረበችውን የዘር ማጥፋት ክስ ሊደግፉ ይችላሉ። ሶስተኛ፣ የአረብና የባህረ ሰላጤው ሀገሮች የጋራ የመከላከያ ለመገንባት ያላቸውን እቅድ አነቃቅቶታል በማለት ጉባኤው ከተጨባጭ እርምጃዎች ባሻገር የፖለቲካ አንድነት የታየበትና የተስተጋባበት መሆኑን በመግለጽ ላይ ናቸው። የጉባኤው መግለጫና በመሪዎች የተሰሙ ጠንካራ ንግግሮችና ፍረጃዎች አገሮቹን ወደ ግጭትና ጦርነት ይከታቸው ይሆን ተብለው የተጠየቁት በለንደን School of Economics የዓለም አቀፍ ግንኙነት ባለሙያዎች አይመስለኝም፣ ምክንያቱም ግብፅም ሆነች ዮርዳኖስ ወይንም ሳውዲ አረቢያ ወይም ኳታር ከእስራኤል ጋር ወደ ግጭት መግባት አይፈልጉም። በአንጻሩ ባለፉት ወራት እንዳየነው የአረብ መሪዎች የእስራኤልን ሕዝብ ነው እያሳሰቡና እያስጠነቀቁ ያሉት። መሪዎቹ አሜሪካን ነው ጠቅላይ ሚኒስትር ኔታንያሁን ከጦረኝነት እንዲታቀቡ ጫና እንዲፈጥሩ እየጠየቁ ያሉት በማለት አገሮቹ በእስራኤል ፍልስጤም ግጭት በቀጥታ ለመግባት የማይፈልጉ መሆናቸውን ገልጸዋል።
ዩቲዩብ ባለፉት 4 ዓመታት ለይዘት ፈጣሪዎች ከ100 ቢሊዮን ዶላር በላይ መክፈሉን ይፋ አደረገም። የቪዲዮ ማሰራጫው ዩቲዩብ ከ2021 ወዲህ ለይዘት ፈጣሪዎቹ ከ100 ቢሊዮን ዶላር በላይ ክፍያ መፈጸሙን ይፋ አድርገው ከ100 ሺህ ዶላር በላይ የሚሰሩ የዩቲዩብ ቻናሎች ቁጥር በዓመት በ45% እየጨመረ ነው ብሏል። የዩቲዩብ የ product officer የሆኑት ጆሃና ቮሊች የይዘት ፈጣሪዎች ባህልና መዝናኛን አስበን በማናውቀው መንገድ ቅርጽ እያስያዙ ነው ብለዋል። ዩቲዩብ ከዚህ በተጨማሪ አዳዲስ አገልግሎቶቹን ለመጀመር ማቀዱን አስታውቋል። ዩቲዩብ ከአጭር ቪዲዮዎቹ ጋር በተያያዘ አዲስ የሰው ሰራሽ አስተውሎት መተግበሪያም ሲያመጣ ሰዎች በሰው ሰራሽ አስተውሎት እገዛ የተቀረጸ ቪዲዮን ወደ ተቀነባበረ ቪዲዮ መቀየር፣ ሙዚቃ መጨመርና ድምፅ መጨመር ይችላሉም ተብሏል። በተጨማሪ ከተፈቀዱ ቪዲዮዎች የተወሰዱ ንግግሮችን ወደ ሙዚቃ ቀይረው መጠቀም ይችላሉ ተብሏል። ዩቲዩብ አክሎም የጉግል Veo 3 ከዩቲዩብ የአጫጭር ቪዲዮዎች ጋር እንዲቀናጅ እንደሚደረግ ለተጠቃሚዎቹ አብስሯል። በተጨማሪም ዩቲዩብ በአንድ ቪዲዮ በርካታ ሰዎች አንድ ላይ ሰርተው ቪዲዮ ለሁሉም ሰዎች ተመልካች የሚደርስበትን የዩቲዩብ Collab እንደሚጀምር ገልጿል። የይዘት ፈጣሪዎች ስለ ተመልካቾቻቸው እንዲረዱ የሚያስችል የሰው ሰራሽ አስተውሎት chatbot ም እንደሚጀምር ተገልጿል። በመጪው ሚያዝያ ወር 20 ዓመት የሚሞላው ዩቲዩብ በመተግበሪያው ከ20 ቢሊዮን በላይ ቪዲዮዎች ሲኖሩት ለበርካቶችም የገቢ ምንጭ ሆኗል። በተለያየ መንገድ ራሱንና ተጠቃሚዎችን ለመጥቀም እየሰራ ያለው ዩቲዩብም በ2026 ከሰፊ ማስፋፊያ ጋር እንደሚመጣም ተዘግቧል። ሩሲያ ሁለት ትልልቅ ጥቃቶችን ልትፈጽምብን ነው ሲሉ የዩክሬኑ ፕሬዝዳንት ዘለንስኪ ተናገሩ። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ የእንግሊዙ ሚዲያ ከሆነው ስካይ ኒውስ ጋር ባደረጉት ቃለ ምልልስ ቭላዲሚር ፑቲን በያዝነው ዓመት ማብቂያ ላይ መላውን የዶንባስ ግዛት የመቆጣጠር እቅድ እንዳለው ለአሜሪካ ባለስልጣናት ተናግሯል ብለዋል። ሲቀጥሉም ሩሲያ ይህንን ግዛት ለመቆጣጠር ሶስት ጊዜ ሞክራ እንዳልተሳካላት ገልጸዋል። በእነዚህ ሙከራዎች በሰው ኃይልም ሆነ በጦር መሳሪያ ከፍተኛ ኪሳራ ስለደረሰባቸው እቅዳቸውን ማሳካት ሳይችሉ ቀርተዋልም ብለዋል። ይሁንና አሁንም ዶንባስን ሙሉ በሙሉ የመያዝ ውጥን አላቸው ያሉት ዘለንስኪ ሩሲያውያን የሰው ኃይላቸውን መልሰው አደራጅተውና እንደገና አስታጥቀው አዲስ ሙከራ ለማድረግ በዝግጅት ላይ መሆናቸውን ይፋ አድርገዋል። በአካባቢው እየመጣ ባለው ክረምት ላይ ሁለት ትልልቅ የሚባሉ ጥቃቶችን ለመፈጸም ሀሳብ እንዳላቸው ጠቁመውም በቂ የጦር መሳሪያና የፋይናንስ ድጋፍ ከተደረገላቸው እነዚህን ጥቃቶች እንደሚመክቱ ተናግረዋል። የደቡብ ሱዳን መሪዎች ሀገሪቱን በስልታዊ መንገድ እየዘረፏት ነው ተባለ። የተባበሩት መንግስታት ድርጅት መርማሪዎች የደቡብ ሱዳን ባለስልጣናትን ሀገሪቱ ከፍተኛ የምግብ ዋስትና ቀውስ ውስጥ በገባችበት በዚህ ወቅት በቢሊዮኖች የሚቆጠር የህዝብ ገንዘብ ዘርፏል ሲሉ ከሰዋል። በትላንትናው ዕለት ይፋ በተደረገው ሪፖርት በደቡብ ሱዳን የተመድ የሰብአዊ መብቶች ኮሚሽን ባለስልጣናቱ አገሪቱ ነፃነቷን ካገኘች እንደ አውሮፓውያን አቆጣጠር ከ2011 ጀምሮ በህገወጥ መንገድ ከፍተኛ ገንዘብ ለማዘዋወር የተለያዩ ዘዴዎችን መጠቀማቸውን ገልጿል። ቤላሩስን የነካ የሞስኮን ጠንካራ ክንዶች ይቀምሳል ሲሉ ፕሬዚዳንት ፑቲን አስጠነቀቁ። ሩሲያና ቤላሩስ በሺዎች የሚቆጠሩ ወታደሮችንና ኒውክሌር አረር የመሸከም አቅም ያላቸውን ሚሳኤሎች፣ የጦር መርከቦች፣ የውጊያ መኪኖችና ሄሊኮፕተሮች የተሳተፉበት ለ5 ቀናት የቆየ ወታደራዊ ልምምዳቸውን በስኬት ማጠናቀቃቸው ተሰምቷል። ይህ ልምምድ የሩሲያ ሰው አልባ አውሮፕላኖች ወደ ፖላንድ አየር ክልል ዘልቀው መግባታቸውን ተከትሎ ከኔቶ ጋር ያለውን ውጥረት ከጨመረና ምናልባትም ኔቶ በዩክሬን ጦርነት ውስጥ ሊሳተፍ ይችላል የሚል ስጋት ከተሰማም ከአንድ ሳምንት በኋላ ነው። በዚህ ልምምድም ሞስኮ ለምዕራቡ ዓለም የውጭ ጦር ወደ ዩክሬን እንዳይልክ በማስጠንቀቅ ከቤላሩስ ጋር ለረጅም ጊዜ በታቀደው ልምምዷ መደበኛና የኒውክሌር ወታደራዊ ኃይሏን አሳይታበታለች። ይህም የምስራቅ አውሮፓን ቀጠና ውጥረትን አባብሷል ተብሏል። ዛፓድ 2025 የሚል ስያሜ የተሰጠው ማክሰኞ ዕለት የተጠናቀቀው የጋራ ልምምድ ኒውክሌር የመሸከም አቅም ያላቸው ቦምቦችና የጦር መርከቦች፣ ለጠላት ጥቃት የጋራ ምላሽ የሚመልሱ በሺዎች የሚቆጠሩ ወታደሮችና በመቶዎች የሚቆጠሩ የውጊያ መኪኖች፣ ሩሲያ ሰራሹን አዲሱ መካከለኛ ርቀት ባላስቲክ ሚሳኤል ኦረሽኒክ አጠቃቀም ያካተተም ነበር። የቤላሩስ ምክትል የመከላከያ ሚኒስትር ማክሰኞ እንደተናገሩት ልምምዱ የታክቲካል ኒውክሌር ጦር መሳሪያ አጠቃቀምንና ኦረሽኒክን ለማሰማራት ማቀድን ያካትታልም ብለዋል። በዚህ ልምምድ ላይ ሩሲያ ሰራሹ በርካታ የኒውክሌር ጫፎች ያሉት ሀገር አቋራጭ የኦሬሽኒክ የተሰኘው ባላስቲክ ሚሳኤሎች የታዩ ሲሆን፣ ፑቲን በምዕራቡ ዓለም የኪቭ አጋሮች ላይ በቀጣይ ሊጠቀሙበት እንደሚችሉ አስጠንቅቀዋል። ፑቲን ኦሬሽኒክ የተሰኘው በርካታ የጦር ራሶች ያሉት፣ ከንፋስ እስከ 10 እጥፍ ፍጥነት የሚምዘገዘግና ሊጠለፍ እንደማይችል፣ በአንዴ በርካታ ጥቃቶችን ማድረስ አቅም እንዳለው፣ ሞስኮ ከተጠቀመችው የኒውክሌር ጥቃትን ያህል አስከፊ ሊሆን እንደሚችል ተናግሯል። የሩሲያ መንግስታዊ ሚዲያዎች ሚሳኤሉ በፖላንድ የአየር ጦር ሰፈር ለመድረስ 11 ደቂቃና ብራሰልስ በሚገኘው የኔቶ ዋና መስሪያ ቤት ለመድረስም 17 ደቂቃ ብቻ እንደሚፈጅበት ተነግሯል። ኢላማውን ከመምታቱ በፊት ኒውክሌር ወይንም የተለመደ የጦር መሪ መያዙን ለማወቅ ምንም መንገድ የለም። ይህንን ጨምሮ በርካታ አጭርና ረጅም ርቀት ጥቃት የሚፈጽሙ ባላስቲክ ሚሳኤሎችን በዚህ ዓመት መጨረሻ ወደ ቤላሩስ ለማሰማራት መታቀዱን ፑቲን እንዳረጋገጡም መረጃዎች ወጥተዋል።